የአማራ ልዩ ኃይል ይፍታ የሚለው የኤርትራ ውሳኔ አይደለም። ዶክተር ሙላቱ ጋር ክፍተት ያየሁት እኛ ምንፈታው ችግሮች አሉ ውስጥ ኤርትራ እጇን እንዳታስገባበት ምንፈታው አለ አይደለም። ከፋኖ ጋር የሚደረግ ውይይት ኤርትራ ዘፈን ጨፈሩ ብለሃል፣ provoke ለማድረግ ይሆናል። ለምን እንደሚጨፈርም ሊገባኝ አልቻለም። የ TPLF 50ኛ ዓመት እየተከበረ ምናልባት በረሃ ላይ ረድተውናል ሊሆን ይችላል። ወይም አሁን provoke መንግስትንና ያንን የነጌታቸውን ቡድን አለን ከኛ ጎን አለ ኃይል ለማለት ይሆናል። ስንከራከር የአልጀርሱ ስምምነት ላይ ከፍተኛ ስህተት ፈጽመናል። ከዚህ በፊት አውርቼዋለሁ። በይግባኝ እንኳን እንዳይታይ አድርገን ነው የዘጋነው ክርክር ስንከራከር። ያ ውሳኔ በባድመ ጦርነት ኤርትራ በመገንጠሏ አስቀድሞ ከዛ በባድመ ጦርነት አይሻርም የሚሉ ሰዎች አሉ። ያ ውሳኔ እስካልተቀደደ ድረስ እነዚህ ሌሎች ወገኖች ይህንን ማሻር አይችሉም። እንዲህ ብለው የሚከራከሩ ሰዎች የሚበሳጩት መጨረሻ ላይ የአልጀርሱ ስምምነት ላይ ያ ሁሉ ነገር ዓለም አቀፍ ፍርድ ቤት እንደገና ሄደን ድንበር አሰመርን በመሃል በዛ ህግ መከራከር ሲቻል ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናቀርበው የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። በወቅታዊ ጉዳይ ላይ ቆይታ እናደርጋለን። በተለይም ደግሞ የኢትዮ ኤርትራን ትኩሳት ጉዳይ እናነሳለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆዩ።
ከሰሞኑ አልጀዚራ ላይ የቀድሞ ርዕሰ ብሔር ዶክተር ሙላቱ ተሾመ ያሰፈሩት ጽሁፍ ተከትሎ እንግዲህ በኢትዮጵያና በኤርትራ መካከል ያለው ትኩሳት ማየሉ እየተነገረ ይገኛል። አዳዲስ እንቅስቃሴዎችም አሉ። ዶክተር ሙላቱ በጽሁፋቸው የኤርትራን መንግስት በተለይም ደግሞ አቶ ኢሳያስ አፈወርቂን በበርካታ ክሶች ሲወነጅሏቸው በጽሁፋቸው አንብበናል። የአማራ ሚሊሻዎችን ወይም አሁን ፋኖ የሚባለውን ቡድን በማስታጠቅና በማደራጀት ኢሳያስ ተከሷል። እንደዚሁም ደግሞ የአሁኑን የህወሓትን ሽኩቻ ለመጠቀምና ኢትዮጵያን ሌላ ጦርነት ለመስፈቅ እየሰራች ነው የሚል ክስ አቅርቧል። ያን ተከትሎ እንግዲህ የኤርትራው መንግስት የማስታወቂያ ሚኒስቴር አቶ የማነ ምላሽን ሰጥቷል። በምላሽም ኢትዮጵያ ዘመቻ፣ የቅስቀሳ ዘመቻ፣ የፕሮፓጋንዳ ዘመቻ እንደከፈተችባት ተናግሯል። እንደዚሁም ደግሞ አሁን የኤርትራ ጦር የያዛቸውን የኢትዮጵያ መሬቶችም የራሳችን ናቸው የሚል ነገር ተናግረዋል። ከዚህ በተጨማሪም በትግራው ጦርነት የተሳተፍነው በኢትዮጵያ መንግስት ግብዣ ነው የሚል ነገርም አሰምቷል። እስከዛሬ ምስጋና ሲቸረን ነበረ። ከቅርብ ጊዜ ወዲህ ግን ምስጋናው ቀርቶ ወደ ነቀፋ እና ዘለፋዎች እየተበራከቱ ነው የሚል ነገር አንስቷል። እንግዲህ በርከት ያሉ ጉዳዮች አሉ። ቢቢሲ ደግሞ አንድ መረጃን አጋርቶን ነበር። የዶክተር ሙላቱ ተሾመ ጽሁፍ አልጀዚራ ላይ በወጣበት ዕለት አስመራ ላይ አንድ ሰላማዊ ሰልፍ ተደርጎ ነበር ይላል ዘገባው። ያ ሰላማዊ ሰልፍ ምንድን ነው? የኢትዮጵያ ኃይሎች ከ50 ዓመት በፊት የፈጸሙትን ግፍ አንረሳም የሚል መልእክት የተላለፈበት ነው ተብሏል። እንግዲህ የደርግና የአፄ ኃይለሥላሴ መንግስት እንግዲህ በኤርትራ ላይ ፈጽመውታል የሚሉትን ግፍ በመቃወም ማለት ነው። ይሄ እንግዲህ ተራ ግጥምጥሞሽ አይመስልም አሁን ላይ እንዲህ መሆኑ። ከዚህ በተጨማሪም ደግሞ ህወሓት የካቲት 11ን ሲያከብር በኤርትራ ዘፈኖች ታጅቦ ነው። እንደዚሁም ደግሞ ደብረ ጽዮን የኤርትራ ሚዲያዎችን ሲያመሰግኑም እነ አሳናን የመሳሰሉ ሚዲያዎችን የኤርትራ ማህበራዊ ሚዲያዎችን ሲያመሰግኑ ተደምጠዋል። እና ይህ ነገር ወዴት እየሄደ ነው የሚያስብሉ ክስተቶች ናቸው በኢትዮጵያና በኤርትራ ዙሪያ እየተከሰቱ ያሉት። የዶክተር ሙላቱን ተሾመ ጽሁፍ ምናልባት በአንድ ቃል ገለጸው ብትባል እንዴት አድርገህ ትገልጸዋለህ ከሚል ልነሳ አሚጎ።
በአንድ ቃል ለማስቀመጥ አስቸጋሪ ነው። የሂደቶች ውጤት ያላለቀ ቢያልቅ ኖሮ ለመግለጽ ላያስቸግር ይችላል። ግን የተንከባለለ የረጅም ዘመን የኤርትራ ኢትዮጵያ ግንኙነት ከሻከረበት ዘመን ጀምሮ አሁን በቅርብ ጊዜ የትግራይ ጦርነት ላይ ዓላማቸው የተለያየ የሆነ ቡድኖች አንድ ላይ ተሰልፈው ግባቸው መጨረሻቸው የተለያየ የሆነ ቡድኖች፣ በኢትዮጵያ በኩል የፋኖ ኃይል፣ የኤርትራ እና ፌዴራል መንግስት፣ ሌሎችም ብዙ ተሳትፈዋል በልዩ ኃይል ምናምን። በትግራይ በኩል ደግሞ ያው TDF የሚባለው ኃይል እና ፖለቲካም ክንፉ ተሰልፈው የተደረገው ጦርነት ያመጣው ጣጣ መጨረሻ ላይ ተንከባሎ ተንከባሎ አሁን የአቶ ሙላቱ ስጋት ጦርነት ልንገባ ነው፣ ጦርነት ውስጥ ልንገባ ነው።
ጫና አሳድሮ እርምጃ ውሰዱም የሚል ጥሪም ነው።
አዎ፣ ኢሳያስን አሁን ካልታገሰ፣ እንዲታገስ ካልተደረገ በዲፕሎማሲ ጫና ሌላ ጦርነት ሊከተል ይችላል። የቀድሞ እኛም እንደምናወራው በትግራይ ብቻ የሚቆም ሳይሆን ቀጠናውን እንዳለ የሚያምስ፣ አሰላለፉ ከዚህ በፊት ከነበረው የተለየ ሊሆን ይችላል የሚል ስጋት ነው። ስጋትን ነው አሁን የገለጹት ዶክተር ሙላቱ። የጀመረው አሁን አይደለም። ቅድም እንዳልኩት የኤርትራ መንግስት political cleansing የሚባል TPLF ን የማጽዳት፣ ፈጽሞ revive እንዳያደርግ፣ ሁለተኛ እንዳይነሳ የማጽዳት፣ በሰው ኃይልም በኢኮኖሚም በ political ideology ም TPLF አበረከትኳቸው ለኢትዮጵያ የሚለውን ትሩፋቶች በሙሉ ከኢትዮጵያ ምድር የማጽዳት ዓላማ ይዞ የተሰለፈ ቡድን ነበር የኢሳያስ ቡድን። የፌዴራል መንግስቱ ዓላማው ህግ ማስከበር ነበር። Constitutional order ኡ እዛ ተጥሷል። ስለዚህ ይሄን ይሄን አድርጌ መሳሪያ አስፈትቼ አንድ አራት ግብ አስገብቶ አስቀምጦ ነው የሄደው። TPLF ን የማጥፋት ዓላማ የለም። መሳሪያ ግን ሰሜን እዝን ስለመታ፣ መሳሪያ ስለቀማ ያንን እንትን ብዬ አረጋጋለሁ ክልሉን፣ ህግ አስከብራለሁ። ህግ ማስከበር ዘመቻ ነው፣ ትዝ ስሙ ራሱ ማለት ነው። የፋኖ ኃይል በኋላ ከዛ በፊት የነበረ ፋኖ ግን ያን አጋጣሚው የፈጠረለት ነገር አለ። በአማራ በኩል ያሉ ኃይሎች የግዛት ጉዳይ ተነሳ። እነ ኮሎኔል ደመቀ ድሮ ሲያንከባልሉት የነበረው ግዛት በአማራ ኃይሎች አጨቃጫቂ የሚባሉት እጅ ወደቀ። የአማራ ኃይሎች ጥያቄ ደግሞ ግብ በግድ ተወስዶብናል የሚለውን ግዛት በ TPLF ተወስዶብናል ከ72 ከዛም በፊት እነ ወልቃይት ምናምን በሽግግር መንግስቱ 84 እንትን ሲባል አንዳንዶቹ ሳይፈልጉ፣ አንዳንዶቹ demographic change የህዝብ አሰፋፈር ለውጥ ተደርጎባቸው ነው። ስለዚህ ያን ግዛት ማስመለስ የሚል። አሁን እነዚህ ኃይሎች ግባቸው የተለያየ ነው። ጠላቱ ግን የሶስቱም TPLF ሆኖ ተገኘ። Then ውጊያው ተካሄደ። የኤርትራ ኃይል ማጽዳት ይፈልጋል ሙልጭ አድርጎ TPLF ን። እንዴት እንደሚሆን I don't know። Practically ሊጸዳ አይችልም። በጣም ልታዳክመው ትችላለህ፣ ግን ምን እያንዳንዱን ሰው ገለህ ልትጨርስ አትችልም። መንግስት TPLF እየተዳከመ ሲመጣ አሁን ህግ ማስከበር ወይም እኔ ከበላይ የበላይ የሆንኩበት ድርድር ማካሄድ እችላለሁ፣ ስለዚህ መቆም አለበት የሚል ውሳኔ ወሰነ። የአማራ ኃይሎች ያንን ግዛት ይዘን እንቀመጣለን አሉ። ያስመለስነውን ግዛት። እዚህ ላይ friction ተጀመረ። ከዛ በፊትም ነበረ ግጭቱ፣ ፍጭቱ ነበረ። ከዛ እዚህ ላይ ግን ዋናው የግብ ልዩነት ስለነበረ፣ ጊዜያዊ ጥምር የሰሩ የተጣመሩ ስለነበሩ ግቡ ላይ ልዩነት ተፈጠረ። ያ ተንከባሎ መጥቶ አሁን አሰላለፍ ተቀይሮ አማራ ክልል ውስጥ ጦርነት ተጀመረ። ይህንኑ ተከትሎ TPLF የፕሪቶሪያውን ስምምነት ተከትሎ መሳሪያ ማስረከብ፣ DDR የሚሉት ሰራዊትን ማሰናበት ጀመረ። ግን አልጨረሰውም። ስጋት ስላለ ከኤርትራ በኩል ተባለ። የኤርትራ ኃይሎች ግዛት ይዘው ተቀመጡ። የኢትዮጵያን ግዛት ተወስኖልናል ይላሉ። Doesn't matter ማለት ሊወሰን ይችላል፣ ግን ሁለቱ ወገኖች ባሉበት ነው የሚፈጸመው ያ ውሳኔ።
እንጂ ጎበዝ አለቃ ስትሆን ወይም ጡንቻ ሲጠነክር እየገባህ የምትይዘው እንትን አይደለም። አሁን እዚህ ላይ ተፋጠጡ ቀጥሎ የአማራ ኃይሎችም ያንን ግዛት አንለቅም ተብሎ ይሄ ውጥረት ሄዶ ሄዶ ሊፈነዳ ደርሷል ነው የአቶ ሙላቱ ጽሁፍ። የአቶ ሙላቱ ጽሁፍ፣ ዶክተር ተሾመ ጽሁፍ፣ ሙላቱ ተሾመ ጽሁፍ ትንሽ የዘነጋው ነገር ይመሰለኝ፣ የኤርትራ ኃይል አካባቢውን የመበጥበጥ ምናምን እናስቆመው የሚለው outcome ነው። የዚህ ሁሉ ሂደት outcome መጨረሻ አካባቢ የተፈጠረ ነገር ነው እንጂ ኃይሎቹ ብዙ ናቸው እዚህ ውስጥ ኃይላቱ። እና ለምሳሌ የአማራን ኃይሎች የኤርትራ ኃይል ያስታጥቃል አሉ አቶ ሙላቱ። ለምን የሚለውን አልጠቀሱም። ከዛ በፊት የነበረው ግጭት ከፌዴራል መንግስቱ ጋር ምን ተፈጠረ? ልዩ ኃይል መፍታት ስርጭት፣ የፋኖ ጉዳይ አልተነሳም። TPLF ተሰነጠቀ። ስንጥቃቱ አንደኛው ቡድን አሁን ግልጽ እየሆነ መጥቷል ከኤርትራ ጋር እንደሚሰራ። ለምን የሚለውን አቶ ሙላቱ ወደ ኤርትራ ከመውሰድ ይልቅ እዚህ ሀገር ውስጥ የሚፈቱ ችግሮች አሉ። እዛ ኤርትራ
ግን ኤርትራስ የራሱ፣ አሁን ሻዕቢያስ በኢትዮጵያ ጉዳይ የራሱ ዓላማ የለውም?
አለው። እሱን መች እንክዳለን?
እኮ እጁን አጣጥፎ የሚቀመጥም ኃይልም
አይደለም። እሱን አይደለም ልልህ የፈለግኩት፣ የአማራ ልዩ ኃይል ይፍታ የሚለው የኤርትራ ውሳኔ አይደለም። የአማራ ኃይል ትጥቅ ይፍታ የሚለው ላይ ኤርትራ እጇን ታስገባለች ክፍተት ሲፈጠር። ምን ለማለት መሰለ የፈለግኩት፣ ኤርትራ የራሷ ሚና አላት እዚህ ጋር የምትጫወተው። መበጥበጥ አሁን አዲስ አይደለም የጀመሩት። ጅቡቲን ሲበጠብጡ ነበር፣ ሶማሌን ነበረ። እኛም የባድመን ጦርነት በእጅ አዙር እዛ አካሂደነዋል ከአልሸባብ ጋር፣ ኤርትራዎችም ነበሩበት። የመን island ኦችን፣ የመን ደሴቶችን ይዛ ሀኒሽ ደሴት የሚባሉትን አካባቢውን የመበጥበጥ አዲስ እንትን አይደለም። ዶክተር ሙላቱ ጋር ክፍተት ያየሁት እኛ የምንፈታው ችግሮች አሉ ውስጥ ኤርትራ እጇን እንዳታስገባበት ምንፈታው አለ አይደለም። ከፋኖ ጋር የሚደረግ ውይይት ኤርትራ እጇን እንዳታስገባ ያደርጋታል። ፋኖ ላይ እጇን እንዳታስገባ፣ ከ TPLF ጋር የሚያልቅ ፖለቲካ ኤርትራን ክፍተት አይሰጣትም። ስለዚህ ምን ለማለት ነው፣ externalize ስታደርገው እያወቅን ኤርትራ በጥባጭ፣ አካባቢውን በጥባጭ መሆኗን እያወቅን፣ አንዳንዶቹ ችግሮች ግን የቤት ስራ ናቸው፣ የኛ የቤት ስራ እና እሱ ላይም ቢያተኩሩ እመርጥ ነበር። ግን ፍርሃታቸው፣ ስጋታቸው እኔም የምጋራ ነው። እኔ እናንተም ብዙ ጊዜ ሰርተነዋል። እዚህ ከተጀመረ እዛ አካባቢ ቀንዱ እንዳለ ይበከላል፣ እንትን ይበጠበጣል። ከ TPLF ጋር የሚሰራ ቡድን እንዳለ አውርተናል። ራሳቸውም አሁን ያው በኤርትራ ዘፈን ጨፈሩ ብለሃል። Provoke ለማድረግ ይሆናል። ለምን እንደሚጨፈርም ሊገባኝ አልቻለም። የ TPLF 50ኛ ዓመት እየተከበረ ምናልባት በረሃ ላይ ረድተውናል ሊሆን ይችላል። ወይም አሁን provoke መንግስትንና ያንን የነጌታቸውን ቡድን አለን ከኛ ጎን አለ ኃይል ለማለት ይሆናል። ጌታቸውም እንደሰማሁት ከሆነ የኤርትራ ተቃዋሚዎችን አናግሯል የሚል አለ። እሱም እኔ ደግሞ ከኤርትራ ጋር አልሰራም፣ ከበፊቱም እንደዛ ነው። አሁን ከዛሬ በፊት ከምናወራው፣ ትግራይ ውስጥ ከምናወራው ነገር አንድ መጨመር ያለብን ምንድን ነው? የፖለቲካ ስንጥቃት ትግራይ ውስጥ ያለው ፍረጃው አድጓል። ፍረጃው ያደገው አንድ ለኤርትራ ተላላኪ አንሆንም የሚል ቡድን እና በተቃራኒው ለአብይ ተላላኪ አንሆንም ወይም ደግሞ TPLF ን አቦይ ስብሐት እንደሚሉት ለአብይ እጁን ጠምዝዞ ለአብይ ለማስረከብ ነው የሚል ሁለት ቡድን ተፈጥሯል። አንደኛው ቡድን ከኤርትራ ጋር እንደሚሰራ ግልጽ እየሆነ መጥቷል። ሌላኛው ቡድን ከኤርትራ ጋር ያኛው ቡድን ከሰራ ምንም logical እንትኑ ምንድን ነው የምትቀጥለው ነገር? ከዛ ይሄኛው ቡድን ደግሞ ከፌዴራል መንግስት ጋር እንደሚሰራ ግልጽ ነው። ስለዚህ አሰላለፍም አሁን ያስታውቃል።
በዚህ መሀል የአማራ ኃይሎች አሉ። የአማራ ኃይል በሚያስደንቅ ሁኔታ ልክ እንዴት አንድ እንትን የ TPLF ሰው እንዴት ከሻዕቢያ ጋር ይሰራል እንደሚባለው ሁሉ አማራ ኃይሎች ጋር ደግሞ እንዴት አንድ የአማራ ታገላለሁ የሚል ከ TPLF ጋር ይሰራል የሚል ደግሞ ሌላ ቡድን አለ። ስለዚህ እዛም ለሁለት ይከፈላል ማለት ነው። አንደኛው ከኤርትራም ጋር ከነደብረ ጽዮን ቡድን ጋርም የሚተባበር የአማራ ቡድን ይኖራል። አልተባበርም ከ TPLF ጋር ከዚህ ካፈነገጠው ቡድን ጋር የሚል ደግሞ ከነጌታቸው ጋር ሊሰለፍ ይችላል። ይሄ ሰልፍ ነው በኋላ ጦርነት ላይ የምናየው የሚመስለኝ፣ ጦርነቱ ከተጀመረ የምናየው ይሄ ነው። የዶክተር ሙላቱ ጽሁፍ ይሄን ለመናገር ነው ያሰበው።
እንዲህ ዋና ተጠያቂ የሚያደርገውም ኢሳያስና ኤርትራ
ኢሳያስና ኤርትራን ነው። የእኛንም የቤት ስራ ብንሰራ ግን ጥሩ ይመስለኛል። ሙሉ ለሙሉ እኛን ስንጨርስ ኤርትራ ጋር መሄድ እንችላለን። ስንጨርስ ማለት ከፋኖ ጋር አሁን already ነገሩ ስለተበላሸ ምናልባት ሊያስቸግር ይችላል። አሁን ኤርትራ እየረዳች ከሆነ ከፋኖ ጋር ያ ነገር ፋኖን ወደ ድርድር እንዳይመጣ ምናምን ሊያደርገው ይችላል። ግን እዚሁ መጨረስ የምንችላቸውን እዚሁ ጨርሰን እንደዛ እንደ ሀገር ቆመን ኤርትራ ጋር ስንሄድ ኤርትራ ምንም ይሄን ያህል ተጽዕኖ ያላት ሀገር አትሆንም። እንደዛ እንደ ሀገር ቆመን ይሄ ውስጥ ያለው ልዩነት ተፈቶ ሲኬድ ታሪክም ደግሞ የሚያሳየው እሱን ነው። ባድመ ላይ ሰልፍ ተወጥቷል። መስቀል አደባባይ ትዝ ካለ ኢትዮጵያ እንደ አንድ ነው የቆመው። ኢትዮጵያ ከጥግ እስከ ጥግ እንደ አንድ ነው የቆመው፣ የግዛት ጉዳይ ነው ብሎ የዛን ጊዜ እንጠነክራለን። TPLF መታ ሲባል ሰሜን ዕዝ መላው ኢትዮጵያ ነው የተንቀሳቀሰው። መከላከያ ተጠቅቷል ብሎ መላው ኢትዮጵያ almost ተንቀሳቅሷል። ያ ለኢትዮጵያ ብርታት ሰጥቷል። አሁን የሚያሳስበኝ ከዶክተር ሙላቱ ተሾመም ጽሁፍ አንጻር የሚያሳስበኝ everything ኤርትራ ላይ shift ከማድረግ ይህንን አንድነት የሚፈጥረውን ነገር መጀመሪያ የቤቱን ስራ ሰርቶ ከዛ ኢሳያስ will be easy፣ ለኢትዮጵያ ምንም ከባድ የቤት ስራ አይሆንም። እዚሁ ግን በኢሳያስ በኩል የሚሰራ ሰው ውስጥህ ካለና አይ ሄጄ ኢሳያስን ነው እንትን የምትል ከሆነ የውስጥህን ስላላረምክ ከውስጥ የሚቦጠቡጥ ይመጣል፣ የሚያዳክም፣ ኢትዮጵያን የሚያዳክም። እሷ ብቻ ነች ልዩነት ከሳቸው ጋር ማለት ነው።
አዎ፣ እዚህ ጋር ምናልባት የግብፅስ ሚና ምን አይነት ሚና ሊኖራት ይችላል? ምክንያቱም ከቅርብ ጊዜ ወዲህ ተደጋጋሚ
ለእነሱ እንደዚህ አይነት ኢትዮጵያ እንደዚህ ሆና ማግኘት በጣም
ህወሓትና ሻዕቢያንም እኮ አስታርቃለሁ የሚል ከወራት በፊት እኮ ተናግራ ነበር።
አንድ ጊዜ አንስተነው ነበርና everything የኢትዮጵያን መዳከም የሚፈጥር ነገር ለግብፅ እልል በቅምጤ ነው፣ ደስታቸው ነው። ከዚህ በፊት ከሰዎች ጋር ብዙ ጊዜ እከራከራለሁ። ኢትዮጵያ ትፍረስ የሚለውን፣ ኢትዮጵያ ብትፈርስ የሚለውን የምዕራባውያኑም ጫና ስላለ ግብጾች ብዙም አይገፉበትም። ብትፈርስ እዳው ብዙ ስለሆነ ማለት ነው። የኛ ጉዳይ ነው። ግን ምዕራባውያንም የሚፈሩት አለ። ከስደተኛ ጀምሮ የአካባቢ ቀውስ ውስጥ ከገባ fertile ground ለና አልሸባብ fertile ground የሚሆነው ከሚለው ጀምሮ ቀጠና ውስጥ የሚሆነው የሚፈጠረውን ቀውስ ጀምሮ ጫና አለ ከምዕራባውያን። ስለዚህ ግብፅ ፈጽሞ እንድትበተንም ብዙ አትገፋም። ግብፅም ኤርትራም የሚገፉት ኢትዮጵያን ማዳከም ላይ፣ ስትደክም ጠንክራ አትወጣም። እየተቦጠቦጠች እንድትዳከም እዛም አማጺ እዚህም አማጺ ኢኮኖሚዋም እየተዳከመ እነሱ ደግሞ ከፍ እያሉ እንዲሄዱ ነው የሚፈልጉት። የሀገር መፍረስ አደጋ ግን እዛው አጠገባቸው እንደሚመጣ እዛው ከዛም ከመጠ ካለፈ ደግሞ ምዕራባውያኑ የሚፈሩት በተለይ ከሊቢያ 17 ሚሊዮን የሆነ ህዝብ ፈርሶ ሀገር የነ ዴቪድ ሺን የጻፉትን የአፍሪካ ቀንድ ፖሊሲ ብታየው የአሜሪካ አሁን 7 ዓመት ሆኖ መሰለኝ፣ ከ5 ዓመት በፊት፣ 7 ዓመት በፊት ፕሮፌሰሮች ተሰብስበው ስለ አፍሪካ ቀንድ ፖለቲካ ጽፈው ነበር። የእነዚህ የገልፍ ሀገራት ወደዚህ ሲመጡ እና እዛ ላይ በፊት ለፊት ያስቀመጡት ነገር ምንድን ነው? 17 ሚሊየን ህዝብ ሶሪያ ላይ፣ ሶሪያ ስትፈርስ ያን አውሮፓ ድንበር ማጠር ጀመረ። ስንት አይነት እንዳየ አንዳንዱ ጋዜጠኛ ሁሉ ስደተኛ ሮጦ ሊገባ ሲል እግሩን ጠልፎ የሚጥል ሁሉ ጋዜጠኛ ሁሉ አጋጥሞ ነበር ያኔ ካየና ትልቅ ችግር ሆነ። 17 ሚሊዮን እና እነሱ የጻፉት ላይ 120 ሚሊዮን ሲበተን ታዲያ እንዴት ነው የሚሆነው አውሮፓ የሚል ስጋት አላቸው። ከዚህ አንጻር እንትን ከዛ ኢሳያስ አፈወርቂ እዚህ ተበትኖ ሀገሩ ከአማራ ጋር ብቻ ቢወዳጅ ወይም ከአማራ ጋር ብቻ ቢገናኝ viable ሰፊ የሚቦጠቦጥ ሰፊ ሀገር፣ ትልቅ ሀገር በጀርባ አዝላው እንድትሄድ ነው የሚፈልገው እንጂ እነዚህ ቁጥ ቁጥ ሀገሮች አሉ። ትልቅ ሀገር፣ ትልቅ resource አላት ሀገር እሱ እንደፈለገ የሚያዝበት እንጂ ከቤንሻንጉል ምን አገኛለሁ ብሎ ከትንሽ ቁጥ ቁጥ ካሉ ሀገር እንትኖች ቦታዎች እንደ ትልቅ ነው የሚፈልጋት። እንደ ትልቅ ግን ተዳክማ ፖሊሲውን የሚዘውረው እሱ የሚፈልገውን የሚያስፈጽምበት ነው። እና ግብጾች ካልከኝ ደስታቸው ነው ስንደክም። ለዛ ነው ብዙ ጊዜ በተደጋጋሚ ጊዜ የምለው ግብፅም ቢሆን ሌሎችም ሀገሮች ቢሆን ኢትዮጵያ በታሪኳ በጠቅላላ የደከመች ጊዜ ትንሹም ትልቁም ሊያዋርድ ነው የሚሞክረው። ትንሹም ትልቁም አሁን እንዳየነው ነው። ከሶማሌ፣ ከጅቡቲ ከህዝባችን አንጻር፣ ከ resource አንጻር ብዙ የምንበልጣቸው ሀገሮች እኛ እናስታርቅ፣ እኛ እኮ እዛ ሀገር ሰላም ስናስከብርላቸው ጅቡቲ እንዲያርግ እንዲያርግ ስናታ የነበረች ሀገር ጭራሽ ልታስታርቀን ምትመጥ ስትደክም ስትደክም እንደዚህ ትንሹም ትልቁም ብድግ እያለ፣ ትንሹም ትልቁም ስል ሀገር እየናኩ ምናምን አይደለም፣ ካለን ሌሎችም ሀገራት ከሚገመግሙበት መስፈርት ብዬ ነው። እና የሶማሌውም ይጫወትብሃል፣ አንዴ ቱርክ አንዴ እንትን ምናምን እየሄደ፣ ጅቡቲውም እንደዚሁ፣ ኤርትራም እንደዚሁ። ኤርትራ የአንድ ክፍለ ሀገር የነበረች፣ የኢትዮጵያ ክፍለ ሀገር የነበረች ሀገር ነች። አሁን ከኢትዮጵያ ጋር ትከሻ ለትከሻ ለካካ የምትለው እና ስትደክም እንደዚህ ነው። ለዛ ነው ሁልጊዜ ማተኩረው ውስጥ ያለው ነገር መፈታት አለበት። አለበለዚያ ሌላውን ልንፈታ፣ የሱዳንን ልንፈታ አንችልም። ሱዳን የድንበር ተይዟል አይደል? እሱን ለመፍታት ከአማራ ካለ ቅራኔ፣ አማራ ጋር ካለ ቅራኔ መፈታት አለበት። ያን ድንበር ቦታ ለመፍታት እንኳን ትግራይ ጋር ለመፍታት፣ የሱዳንን ጉዳይ ለመፍታት ትግራይ ጋር ያለ ድንበር ከኤርትራ ጋር ያለ ጉዳይ መፈታት አለበት። እና የውስጥ ነገር ሲፈታ ነው ጠንክረህ ጎልተህ ትወጣለህ። እንኳን ቀርቶ ለኢትዮጵያ ለአካባቢው ደጀን ትሆናለህ። አካባቢውን ታረጋጋለህ፣ በኢኮኖሚ ታስተሳሰራለህ። እንደ አፍሪካ ቀንድ እንደዚህ ይሆናል። እዚሁ ላይ ሳልረሳው ተመልካቾቻችን አይተውት ሊሆን ይችላል። የባርባዶስ ፕሬዚዳንት ናቸው፣ ጠቅላይ ሚኒስትር፣ ስማቸው ረሳው፣ የሚያዩት ምናምን ያደረጉት ንግግር በጣም መሳጭ ንግግር ተናግረዋል። ስለ unity ነው የሚያወሩት፣ ስለ ጥቁሮች። ባርባዶስ ካሪቢያን የምትገኝ ነች እና ancestor root ኡ ስራቸው ግን እዚህ አፍሪካ ነው እና አንድ ብንሆን ምን ያህል ተጽዕኖ መፍጠር እንደምንችል ነው ንግግራቸውን አድዋን ተመርኩዘው ንግግር የሚያደርጉት። የ unity ጉዳይ ነው። United የመሆን፣ ከዛ ትጠነክራለህ። ከዛ ልክ እንደ አድዋ ከባድ መሳሪያ ይዞ የመጣ እንኳን ልታሸንፍ ትችላለህ። እኔ የምንልሃለው ብዙ ጊዜ ይሄ አሁን የተለያየንበት የብሔሩ የ ethnic፣ እሳቸውም አንስተውታል። Ethnic based እንትኑ እርስ በርስ የሚያቆራቆዘን ነገር ለራስ ጥቅም ሳይሆን ሀገር ተዳክሞ፣ አፍሪካ እንትን ተዳክሞ ምንም ያገኘንበት ጥቅም የለም። ሌላው ነው ሲዝናና የምታየው። ግብፅ እዛ ውስጥ ልትሆን ትችላለች፣ ኢትዮጵያ እርስ በርስ ስትናቆር። ግን አንድ ያስገረመኝ ንግግራቸው እና የምስማማበት፣ እባክህ እንደዚህ መሬት ላይ እንደዚህ አይነት ኢትዮጵያ አንድነት ምናምን የሚባል ነገር የለም።
ከሰዎች ጋር ሳወራ ዝም ብለህ እቺ ጭንቅላት ውስጥ ያለ ነገር ነው እንጂ፣ ምኞትህ ነው እንጂ መሬት ላይ እንደዚህ አይነት የለም ለሚሉ ሰዎች እኔ ባርባዶሷ የልቤን መልስ ሰጥተውልኛል። ምናሉ? ብዙዎች naive በየዋህነት ይህን ሳወራ እንደዚህ አንድ ላይ እንሆን ስል በየዋህነት ነች ሞኝ ነች ሊለኝ ይችላል። ግን እንደዛ የዋሃዋ የአፍሪካ ልጅ ሆኜ በሞት ይሻላል ለሌላ አይነት አስተሳሰብ፣ ለሌላ ለሚከፋፍል እና የተበረዘ የ colonialist እንትን emancipation ብለው የጠሩት ለዛ ከማጎብደድና እነሱ ያመጡትን እሱን ከማላውስ እንደዛ proud የሆንኩ እንደዚህ የዋህነት ምኞት እየተመኘሁ ባልፍ ይሻላል፣ በሞት ይሻለኛል ያሉት ትክክለኛ አነጋገር ነው፣ ይገልጻል። ለእኛም እባክህ ጭንቅላት ውስጥ ብቻ ነች ያለችው ይቺ አንድነት የምትባል ኢትዮጵያ የምትባል፣ እሱን እያሰብክ ብታልፍ ነው የሚሻለው እዚህ እርስ በርስ ከመናቆር ማለት ነው።
ምናልባት አሁን አንዳንድ ጉዳዮች እየተነሱ ነው ከዚህ ከኢትዮ ኤርትራ ውጥረት ጋር ተያይዞ። አንተ ሰፋ አድርገህ ነው እያየኸው። ጀዋር መሐመድም ትናንት ሀሳቡን ሲሰጥ አንድ ቪዲዮ እያየው ነበር እና እዛም ላይ እያነሳቸው ነገሮች አሉና በቶሎ በኢትዮጵያና በኤርትራ መካከል የድንበር ጉዳዮችን ጨምሮ የወሰን ጉዳዮችንም ጨምሮ ድርድር መደረግ አለበት። ያ የማይሆን ከሆነ ግን ቀጠናው ወደ ከፋ እልቂት ነው እየገባ የሚሄደው የሚል ነገር አንስቷል። ምናልባት የድርድር የሚለው ጉዳይስ እንዴት ነው ሊታይ የሚችል?
ሄግ ላይ ስንከራከር የአልጀርሱ ስምምነት ላይ ከፍተኛ ስህተት ፈጽመናል። ከዚህ በፊት አውርቼዋለሁ። በይግባኝ እንኳን እንዳይታይ አድርገን ነው የዘጋነው ክርክር ስንከራከር። የክርክሮቹን ስህተቶች ብዙ ሰዎች ስለጻፉባቸው በተለይ ዶክተር ያዕቆብን ተመልካቾቻችን ያዕቆብ ኃይለማርያም ማለት ነው ማንበብ ይችላሉ። ደግሜ እዚህ እንትን አልልም። ከነ አካሄዱ ከነ አመራረጡ እዛ ስንጠቀም ከነበሩባቸው document ኦች ብዙ ተጽፏል። ከዛ ውሳኔ ሲደረግ በኋላ እነ ስዩም መስፍን ወጥተው አስጨፈሩት ህዝቡን፣ ያልተወሰነ ውሳኔ ማለት ነው። ኢትዮጵያውያንን የሰሩት ስህተት ምናልባት አሁን በህይወት የሉም፣ ተጸጽተው ሊሆን ይችላል። ምናልባት ማለት የኢትዮጵያ ህዝብ ዋጋ ከፍሏል። እዛ ጋር ዋጋ ሲከፈል የተነገረው ነገር አለ። አንዳንዱ ታሪኩን ላያውቅ ይችላል። ግን የማንነት የአገር ጉዳይ ሆኖበት የተሳተፈ አለ፣ የተሰዋ ብዙ ነው። ያ ሁሉ ዋጋ ተከፍሎ እንዴት እንዋሸዋለን? እንዴት እውነቱን ነግረዋለን? ተቀማ ተወሰደብን እኮ ባድመ በውሳኔ ብለን ነግረዋለን ብለው ነው ያስጨፈሩን ይመስለኛል። እኔ እንዴት ያሳፍራል እንደዛ ለመናገር። ያ ሁሉ ዋጋ ተከፍሎበት በቃ በተዝረከረከ የህግ አካሄድ በፈረምነው ነገር ባስቀረብነው መከራከሪያ ተወስዶብናል ብለን እንዴት ዋጋ እናሰጠዋለን ከሚል ነው የዋሹን የሚመስለኝ በቀናነት ሳስበው ማለት ነው። እና አልፏል። ያ ግን ደጋግሜ እንደምናገረው የድንበር ውሳኔው በአፍሪካ ቀንድ ውስጥ ወደፊት ቅድም እንዳልኩት በየዋህነት የማስበው የአፍሪካ ቀንድ ህዝብ ተሳስሮ የሚኖርበት ሀገር በልጅ በልጆቻችን ምናምን ሊፈጠር ይችላል። የመረራቸው ጊዜ ጦርነት ይመራል መጨረሻ ላይ። አውሮፓውያንም እንደዚህ ተዋግተው ነው የደከማቸው። ኔቶን ሲፈጥሩ ደከማቸው። ለመቶ ለምን ምናምን ዓመት እየተዋጉ በቃ እርስ በርስ መዋጋትን ትተን ብለው አንድ ሁላችንም መሳሪያ ምናምን ለዚህ እንስጥና ይሄ ቡድን እርስ በርስ እንዳንዋጋ ይጠብቅ ወይም ጸጥታውን ለሱ እንስጥ የሚል ከመሰልቸት ከጦርነት መሰልቸት ምናልባት ልጆቻችን እዛ ላይ ሊደርሱ ይችላሉ ብዬ አስባለሁ። እና ባይኖር የአፍሪካ ቀንድ ድንበሮች ሳይኖሩ፣ ምክንያቱም ህዝቡ ተመሳሳይ ነው። ኢትዮጵያን አብሶ ካሰብካት የሚያስገርም ነው። በዛም በዚህም የሚኖር ህዝብ ነው ያለው። ያን በአንድ ማዕቀፍ መፍታት ይቻላል የሚል ሀሳብ ስላለኝ ሌንጮ ለታ እንደሚሉት Horn of Africa the common homeland፣ የጋራ መኖሪያ ስፍራችን የምናደርግበት አንድ ጊዜ ሊኖር ይችላል። ያን ጊዜ ድንበር ብዙም ላያስቸግረን ይችላል። አሁን ግን ድንበር የግጭት መንስኤ ሆነ። እንኳን የአገራት ድንበር የክልል ወሰን የግጭት መፍትሄ ሆነ። ስለዚህ እሱን ሳስብ ያ ምኞት ምናልባት በጣም ረጅም ዘመን ሊፈጅ ይችላል የሚል ሀሳብ አለኝ። ስለዚህ ግጭቱን ማስቀረት የሚቻል ከሆነ ድንበር አስምሮ መደረግ ያለበት፣ በፊትም መደረግ የነበረበት፣ ባለፈውም ጊዜ አንስቼዋለሁ። ከባድመ ላይ ኩናማዎች አካባቢ የሚኖሩበትን ቦታ ላይ እንዴት ያን ድንበር ሳይሰመር በመቅረቱ ውጊያ ውስጥ እንደገባን፣ ቀጥሎ እና አብይ ሲመጡ አሁንም እልባት ባለመሰጣቱ እንዴት ተመልሶ ጭቅጭቅ እንደተፈጠረ፣ አሁን ደግሞ የማነ ገብረ መስቀል የእኛ መሬት ነው የያዝነው ብለው ጽሁፍ የሚጽፉበት ነው። ይሄን እልባት መስጠት ያስፈልጋል። ወደፊት አብረን የማንኖር ከሆነ የግጭት መንስኤ እየሆነ መቀጠል የለበትም። 10 ጊዜ በኋላ ምናልባት የሚያፈርስ ልጆች የልጅ ልጆች በቃ ይሄ ጠንካራ ድንበር አያስፈልገንም ብለው ሊመጡ ይችላል። አሁን ግን ግጭትን ለማቆም ምንድን ነው መሆን ያለበት? ሁለቱም ወገኖች ውሳኔውን የእኛ ፓርላማ አጽድቆታል። ሌላ ጊዜ ክርክር ሊገጥምበት ይችላል። ሁለቱም ወገኖች በተገናኙበት እልባት መሰጠት አለበት። ይሄ ግን ውሳኔ አልቀበልም ድጋሚ እከራከራለሁ የሚል ክፍተት ካለ እንከራከር፣ ችግር የለው። ክፍተት ካለ። ብዙዎች ግን even ኤርትራ በፌዴሬሽን ወደ ኢትዮጵያ የተቀላቀለችበትን አጣሪ ቡድኑ የውሳኔ ሀሳብ እንዲያቀርብ ለተባበሩት መንግስታት ድርጅት የተሾሙት ቡድኖች ወደ አምስት ምናምን ሀገራት፣ ኔፓል ምናምን ናቸው። አምስት ሀገራት የውሳኔ ሀሳብ ሲያቀርቡ ለምን መቀላቀል እንዳለባት ኤርትራ ከአፍሪካ ቀንድ ጋር፣ ከዛስ የህዝብ ውሳኔ ተደርጎ 56 ምናምን percent ኡ እንቀላቀላለን፣ ድምፀ ታቅቦም አለ፣ ከፍተኛ ድምፅ አምጥቶ ከኢትዮጵያ ጋር ነው መቀላቀል የምንፈልገው ብሎ፣ ይሄ ውሸት ታሪክ አይደለም፣ የተመዘገበ ታሪክ ነው በ UN። ያ ተደርጎ በፌዴሬሽን የተቀላቀለችበት፣ ኢትዮጵያ ወደ የተቀላቀለችበት ህግ አለ። እንትን ለውሳኔ ሀሳብ የቀረበ የተባበሩት መንግስታት ውሳኔ አለ። እዛ አጥኚ ቡድን አቅርቦ የተወሰነበት ማለት ነው። ያ ውሳኔ በባድመ ጦርነት ኤርትራ በመገንጠሏ አስቀድሞ፣ ከዛ በባድመ ጦርነት አይሻርም የሚሉ ሰዎች አሉ። ያ ውሳኔ እስካልተቀደደ ድረስ እነዚህ ሌሎች ወገኖች ይህንን ማሻር አይችሉም። እንዲህ ብለው የሚከራከሩ ሰዎች የሚበሳጩት መጨረሻ ላይ የአልጀርሱ ስምምነት ላይ ያ ሁሉ ነገር ዓለም አቀፍ ፍርድ ቤት እንደገና ሄደን ድንበር አሰመርን በመሃል በዛ ህግ መከራከር ሲቻል ማለት ነው። እሱም ላይ ክፍተት አለ የሚሉ አሉ። የህግ ሰዎች ሊያውቁት ይችላሉ። ግን እንደሱ አይነት ነገር በህግ መከራከር የሚቻል ከሆነ ክርክር ግን እልባት መሰጠት አለበት። የግጭት መንስኤ እየሆነ አሁንም አንደኛ ስጋቴ አሁንም ባለንበት አሁን ትግራይ አሰላለፍ ምናምን እያል እሱ መንስኤ ሊሆን ይችላል የሚል ስጋት አለኝ። አሁንም የግዛቱ ጉዳይ ስንት ጊዜ ነው እያዋጋ የሚቀጥለው ይሄ ጉዳይና እልባት መሰጠት አለበት። ኤርትራ ይዤ ስለያዝኩኝ አሁን በጡንቻ ትግራይ ውስጥ ክፍተት ስለተፈጠረ ያንን ተጠቅሜ ገብቼ ስለያዝኩት እኔ ብቻ ልፈጽመው የምትል ውሳኔ አይደለም። ዓለም አቀፍ ሕግም እንደዚህ አይልም። ሁለቱ ወገኖች ናቸው ወይም ደግሞ አንድ enforce የሚያደርግ ያንን ሕግ ውሳኔ ተወስኗል፣ enforce የሚያደርግ አካል መኖር አለበት። መሬት ላይ መሰመር አለበት። Demarcation delimitation የሚሉት አለ። እሱ ነገር መሬት ላይ መቀመጥ አለበት። ሲቀመጥ የአንድ ወገን ብቻ ነው እያሰመረ የሚሄደው፣ የዚህኛውስ ወገን የኢትዮጵያ ወገን እሱ ከሁለቱም ወገን ባለ ስምምነት እልባት ማግኘት አለበት እንጂ ከጣሊያን ጊዜ ጀምሮ የጣሊያን ተንኮል ይገባኛል ይሁን ብዙ ነገር አተንበታል። ከዛ በኋላ ግን የእኛ መሪዎች ሲመጡ በየጊዜው በሚሰሩት ሽርክ የሚሆነው ጊዜያዊ ሽርክና ከዛ ከኤርትራ ጋር ከሚመጣው እንትን ጋር ጊዜያዊ ሽርክና ምን የሚመጣው አንድ መንግስት ነው ያለው እስከ ዛሬ። ጊዜያዊ ሽርክና ሲኖር ይረሱታል። ከዛ የጦርነት ይፈጥራል መልሶ እና እልባት ማግኘት አለበት ብዬ ነው። እና ጀዋር በድርድር የሚል ሀሳብ መለስ ዜናዊ ቅድመ ሁኔታ ነው ያስቀመጠው። አምስት ቅድመ ሁኔታዎች እንዲፈጸም የድንበር ኮሚሽን ውሳኔ፣ እነሱን ቅድመ ሁኔታዎች አንቀበልም አሉ። እኛንን ይዘነው የቆየ ነው ጠንካራ ስለነበር ያንን ድንበር መጀመሪያ ሰላም አስከባሪ ነበረበት ወጣ። እኛንን ይዘነው የቆየ ነው። እሱ ተገለበጠ። እንደዚህ እየተገላበጠ እኛ ብርቱ ስንሆን እያዝ እነሱ ብርቱ ሲሆኑ ስንደክም ደግሞ እኛ እየያዙ አይቀጥልም። Sustainable አይደለም እንደዚህ አይነት peace። እና እሱን ኤርትራውያን መልስ ሊሰጡበት ይችላሉ። Negotiation እናድርግ ወይ ምናምን የሚለው ግን እልባት ማግኘት አለበት። By hook or crook የሚሉት ማለት ነው። አሁን ማግኘት አለበት።
አሁን እንግዲህ ውጥረቶች እየተባባሱ መጥተዋል። ሰሞነኛው የዶክተር ሙላቱ ተሾመ የአልጀዚራ ጽሁፍ ደግሞ ነገሮችን ወደ ተለየ አቅጣጫና ትኩሳት እንዲያመራ በር የከፈተ ሆኗል። እንዳልከው አንዱ የድንበር ጉዳይ ነው። እንደዚሁም ደግሞ በኢትዮጵያ መንግስት በኩል የሚነሱ ክሶች በዶክተር ሙላቱ ጽሁፍ ነው የሚጠቀሱት። በኢትዮጵያ የውስጥ ፖለቲካ የኤርትራ መንግስት እጁን ማስገባት፣ እንደዚሁም ደግሞ ሌሎች ጉዳዮች ሁለቱን አካላት ወደ ግጭት እንዲያመሩ በር ሊከፍት እንደሚችል እየጠቆመ ይገኛል። አንተም ሰፋ አድርገህ ተመልክተዋል። እዚህ ጋር እንግዲህ የነ ግብፅም ሌሎች የገልፍ ሀገራት እጅም ሰፋ ያለ ነው። ምናልባትም በቀጣይ ጊዜያት የምንመለከተው ይሆናል። አሚጎ የዛሬውን እዚህ ላይ እንቋጨው። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። የኢትዮ ኤርትራን ትኩሳት ቃኝተናል። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።